አቢዘር ማህበረሰብ አቀፍ የልማት ድርጅት በባቲ ከተማ በርካታ ማህበራዊ አገልግሎቶችን እየሰጠ መሆኑን የከተማ አስተዳደሩ አስታወቀ። ድርጅቱ ለኢድ አል አድሃ አረፋ በዓል ወላጆቻቸውን በሞት ምክንያት ላጡ ልጆችና እናቶቻቸው የአልባሳትና የበዓል መዋያ ድጋፍ አድርጓል። ማህሌት ተፈራ ተጨማሪውን አዘጋጅታለች።
ልጆች በተለያየ ምክንያት ወላጆቻቸውን በሞት ሊያጡ ይችላሉ። ስለሆነም ከጎናቸው ሆኖ የሚደግፋቸው አለኝታ የሚሆን ያስፈልጋቸዋል። በባቲ ከተማ የሚገኘው አቢዘር ማህበረሰብ አቀፍ የልማት ማህበርም ወገናዊ አለኝታነቱን እየገለጸ ይገኛል።
አንድ አባት ለልጁ የሚያደርገውን ነገር፣ ለሚስቱ የሚያደርገውን ነገር እነሱ ያን ቦታ ተክተው፣ አባታችን ዛሬ ላይ ባይኖርም እነሱ ቦታውን ተክተው ሙሉ በሙሉ አባት የለንም ብለን እንዳይሰማን፣ እናቴም ወይኔ ባሌ የተለየ ብላ እንዳይሰማት ሙሉ በሙሉ ወጪውን እሱ ሸፍኖ እኛ ደስተኛ እንድንሆን አድርጎናል። ለዛም በጣም ነው የምናመሰግነው።
ከአላህ በታች አቢዘር አድርጎልኝ የማያውቀው ነገር የለም። በትምህርትም በኩል ጥናት አስከፍተውልን የማያደርጉት የለም። በድጋፍም በኩል የቤት አስቤዛ፣ በቃ አንድ አባት ለልጁ ማድረግ የሚችለውን ነገር በሙሉ ያደርጋል።
ማህበሩ ልጆቹን ከመደገፍ ባለፈ የትዳር አጋሮቻቸውን በተለያየ ምክንያት ላጡ ከ150 በላይ ለሚሆኑ እናቶችም ድጋፍ እያደረገ ሲሆን የኢድ አል አድሃ አረፋ በዓል ምክንያት በማድረግ የልብስና የተለያዩ ስጦታዎችንም አበርክቶላቸዋል።
አቢዘር ለ153 ቤተሰብ ከእናትም ከልጅም ጭምር ማለት ነው። እንግዲህ ወደ 306 ቤተሰብ መሆናችን ነው እስከ ልጆቻችን። በዛ ላይ ደግሞ ቤት ውስጥ ልጆች አሉ። በበዓል ጊዜ አልሐምዱሊላህ ልብስ ተለይቶ አያውቅም። ለልጆቻቸው ደግሞ ለየቲሞቹ አባት ለሌላቸው ልጆች ለልጆቻችን ያው ከ3000 ያላነሰ የልብስ ስነ ስርዓት ይደረግላቸዋል። አልሐምዱሊላህ ረብል ዓለሚን። በዛም ተጨማሪ ደግሞ የኛ ደግሞ የበለጠ እየሆነ መጣ። እናቶችም እንደዚሁ እናቶችንም ጭምር ማለት ነው።
ሁሉ ነገር ያደርጉልናል። በዚህ መሀል ደግሞ እኔ በሽተኛ ሆንኩኝ፣ ታመምኩኝ። አይዞሽ እኛ አለን ያሉኝ አቢዘር። አሁንም ጌታ ይቆምላቸው። እውነቴን አሁንም ኦፐሬሽን ነኝ፣ መቆም አልችልም። እውነቴን ነው የምልሽ፣ በጣም ታምሜ ነበረ። ግን እነሱ ናቸው እኛ ከጎንሽ ነን ብለው ጤና መድንም አሳድሰው ብርም ሰጥተውኝ እንድታከም ያደረጉኝ።
አቢዘር ማህበረሰብ አቀፍ የልማት ድርጅት ማህበራዊ ሚዲያን በመጠቀም በባቲ ከተማ የሚገኙ ወላጆቻቸውን ላጡ ልጆችና እናቶቻቸው ላለፉት 4 ዓመታት እየደገፈ መሆኑን የገለጹት የአቢዘር መስራችና ስራ አስኪያጅ ጀማል አብዱ በቀጣይ ወደ ሌሎች አካባቢዎች ያሉትን ወገኖችም ለማዳረስ እንሰራለን ብለዋል።
153 የቲሞችን አጠቃላይ ድጋፍ ነው የምናደርግላቸው። አንድ ወላጅ ለልጁ ሊያደርግ የሚችለውን ነው። ያም ይሁን እንጂ ደግሞ ማህበረሰቡን ከቀፍናቸው ወጣ ባለመልኩ ደግሞ በርካታ አሁን ትምህርት ሲከፈት 1000 ተማሪዎችን ነው ደብተር፣ የትምህርት ቁሳቁስ ገዝተን ወደ ትምህርት እንዲገቡ ያደረግነው ማለት ነው። እንደዚሁም ደግሞ በረመዳን ጾም ወቅት ወደ ከነዚህ ካቀፍናቸው ውጭ ወደ 600 ቤተሰቦችን አቅመ ደካሞች፣ ጧሪ ቀባሪ የሌላቸው ሰዎችን ያው ድጋፍ አድርገናል። ይህ ደግሞ የምናገኘው ያው በ social media ላይ በተገነባ ከመላው የአቢዘር ቤተሰቦች ነው። በቀጣይ ያው ከባቲ ከተማ ውጭ ወደ ሌሎች አንድ የአማራ ክልልና አንድ የአፋር ክልል ላይ ተጨማሪ የቲሞችን ለመያዝ አቅደናል።
ማህበሩ በባቲ ከተማ በርካታ ማህበራዊ አገልግሎቶችን እየሰጠ መሆኑን የገለጹት የባቲ ከተማ አስተዳደር ምክትል ከንቲባና ንግድና ገበያ ልማት ጽሕፈት ቤት ኃላፊ አብዱ ሰይድ ማህበሩ እየሰራ ያለውን መልካም ተግባር አጠናክሮ እንዲቀጥልም ጠይቀዋል።
ከማህበራዊ አንጻር በትምህርትም ዘርፍ ላይ እያደረገ ያለው አስተዋጽኦ፣ ከጤናም ላይ እያደረገ ያለው አስተዋጽኦ ይበል የሚያሰኝ ስራ ነው እየሰራ ያለው። ከዛ ባለፈ ደግሞ በቋሚነት ደግሞ ወደ 153 item ኦችን ይዞ እነዚህን item ኦች በየወሩ ድጋፍ እየሰጠ ነው ያለው። Economically ድጋፍ እየሰጣቸው ነው ያለው እና ጥሩ የሚበረታታ ስራ ነው። ከዛ ውጭ በማንኛውም ከተማ አስተዳደሩ በሚጠይቃቸው ማህበራዊ ስራዎች፣ ኢኮኖሚያዊ ስራዎች ላይ ድጋፍ በሚያስፈልግበት ሰዓት ያው በግንባር ቀደምነት የተገኘ ድጋፍ እያደረገ ነው ያለውና ከዚህ በላይ ተጠናክሮ መቀጠል ያለበት ድርጅት ነው የሚል ሀሳብ ነው ያለው።